በኦሮሚያ ክልል የተለያዩ አካባቢዎች ወጣቶችን የስራ ዕድል ተጠቃሚ ለማድረግ የማምረቻ ሼዶች ተገንብተው ወጣቶች በተሰማሩበትም ምርት እያመረቱ ይገኛሉ። ወጣት ተማም ቃሴም በመልካ አዳማ የዶሮ እርባታ ማዕከል በአንዱ ሼድ የዶሮ እርባታ ስራ ላይ ተሰማርቶ ይገኛል። 20 ወጣቶች ሆነው በተሰማሩበት በዚህ ስራ ላይም ደስተኛ ሆነዋል። ነገር ግን የዶሮ መኖ ዋጋ መናር ፈተና ሆኖባቸዋል።
Lukkuu 2000 qabna.
2000 ዶሮዎች አሉን። በዚህም በጣም ደስተኞች ነን። በጥሩ ጤንነትም ላይ ይገኛሉ። ለምን ብትል ብዙ ወጣቶች ከዚህ በፊት ችግር ላይ ነበር። በየጎዳናው የሚያድሩም ነበሩ። ለተለያዩ ችግሮች ተጋልጠንም ነበር። አሁን ወደ ስራ ገብተናል። ትልቅ ተስፋ አለን። ነገር ግን አሁን ፈተና የሆነብን የመኖ ጉዳይ ነው። ከፍተኛ ጭማሪም አለው። ከምርት የምናገኘው እስካሁን ወጪያችንን ሊሸፍን አልቻለም። ይህም አሳሳቢ ነው።
በዚህ በመልካ አዳማ 80 ሼዶች በህዝብ መዋጮ የተገነቡ ናቸው። በዚህ ማዕከል ላይ 160 ሺህ በላይ ዶሮዎችም ይገኛሉ። ለ1600 ወጣቶችም ከመስከረም ጀምሮ ወደ ስራም ገብተዋል። ታዲያ የዶሮ መኖ ዋጋ መናር መንግስት ቁጥጥር ሊያደርግበት ይገባልም ተብሏል።
በተለይ በተለይ መኖ ላይ ጥብቅ ቁጥጥር በመንግስት በኩልም ሊደረግ ይገባል። ነጋዴ ዛሬ በፈለገው መልኩ እየጨመረ እየጨመረ ነው እዚህ የመጣው። ስለዚህ መኖ ላይም እንዲሁ የስራ እድል ፈጠራ ቢሮ አደራጅቶ በአቅርቦት እንዲያገኙ ያለምንም ወጪ በቅርብ እንዲያገኙ ቢደረግ እጅግ በጣም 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 አዋጭ ነው።
የኦሮሚያ የስራ ዕድል ፈጠራና ክህሎት ቢሮ በክልሉ ባለፉት 9 ወራት የተሰሩ የስራ ዕድል ፈጠራን አፈጻጸምም ገምግሟል። በክልሉ ባለፉት 9 ወራት ብቻ 2.8 ሚሊዮን በላይ ዜጎች ቋሚና ጊዜያዊ ስራ ዕድል ተፈጥሯል።
የሌማት ትሩፋትና ሌሎች initiative ኦችን መሰረት ባደረገ መልኩ እጅግ በጣም በርካታ ሼዶች፣ መስሪያ ቦታዎች፣ መሸጫ ቦታዎች የተገነቡበት አመት ነው። ቀጥሎም ደግሞ በተሰሩት ሼዶች ውስጥ የገቡት ወጣቶች በርካታ የስራ እድል እዛ ውስጥ ያገኙበት አግባብ ነው ያለው። እስካሁን ያለው አፈጻጸም ከአምናው ጋር ብናይ ጥሩ ነው ብንልም ካለው ሰፊ የስራ ፈላጊ አንጻር አሁንም ገና የምንሰራቸው የቤት ስራዎች እንዳሉ ይሰማናል።
የስራ ዕድል ፈጠራን ማጠናከር፣ የዜጎችን ሰርቶ የመለወጥ አስተሳሰብን ማሳደግ ለሰላምና ደህንነት መረጋገጥም ያግዛል ተብሏል።
በሀገራችንም አሁን የሚከሰቱት እዛም እዚህም ያሉ የሰላም እጦቶች ምክንያት ምንም እንኳን ፖለቲካዊ የሚመስሉ መንስኤዎች ቢኖሩ በአብዛኛው ወጣቱ ለእነዚህ አይነት ነገሮች ሰለባም ሆነው ተስፋ ከመቁረጥ በቂ የሆነ ስራን ባለማግኘት ስለሆነ ይህንንም ለመቀነስ አንድ ሁለት መስሪያ ቤት ብቻ ሳይሆን ሁሉም የክልሉ የመንግስት መስሪያ ቤቶች በሙሉ የስራ እድል ፈጠራ ላይ መረባረብ ይጠበቅባቸዋል።
አሁን በክልሉ ያለውን የስራ ዕድል አጠናክሮ ውጤታማ ለማድረግም የፋይናንስ ድጋፍን ማመቻቸት ላይ በቀጣይ ሊሰራበትም ይገባል።
ካቀድነው እቅድ አኳያ ሙሉ በሙሉ ማሳካት ባንችልም የተወሰነ ፋይናንስ ማቅረብ ችለናል። ዞሮ ዞሮ ግን ይሄ ፋይናንስ እጥረትን ለመፍታት መሰራት ያለበት ስራ ስለነበር ይሄ ትልቅ የወደፊት ትልቅ ትኩረት የሚሻ ጉዳይ ነው።
ያለውም የፋይናንስ እጥረትን መፍታትና ምርትና ምርታማነትን ማሳደግ ላይ በትኩረት ሊሰራ እንደሚገባም፣ ለዚህም ባለድርሻ አካላትና ሴክተር መስሪያ ቤቶች ሚናቸውን እንዲወጡም አሳስቧል።